ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምንውላችኋል። በድርድሩ ዙሪያ የተለያዩ ታዋቂ ግለሰቦችና መንግስታት ምን እንዳሉ እናስቃኛችኋለን። ፕሮግራሙን የማቀርብላችሁ እኔ ኤፍሬም ታጠቅ ነኝ። የእኛ ቲዩብን like፣ share እና subscribe በማድረግ ሌሎች ተጨማሪ መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። የሰሜን ኢትዮጵያ ግጭትን በሰላም ለመፍታት የሚሰራው በታዋቂ አፍሪካውያን የተዋቀረ የሰላም መማክርት የአፍሪካ ህብረት አቋቁሞ ከትላንት ጀምሮ ድርድር በይፋ መጀመሩን አስታውቋል። የአፍሪካ ህብረት የሰላምና የጸጥታው ምክር ቤት አርብ ጥቅምት 11 ቀን 2015 ዓ.ም የሰሜን ኢትዮጵያ የሰላም ሂደትና የግጭቱን ወቅታዊ ሁኔታ አስመልክቶ ውይይት በማካሄድ ባወጣው መግለጫ መሰረት ድርድሩ ይጀመራል በተባለበት ዕለት ሰኞ ጥቅምት 14 ቀን 2015 በደቡብ አፍሪካ ባይጀመርም በትላንትናው ዕለት በይፋ መጀመሩን አብስረዋል። በታዋቂ አፍሪካውያን የተቋቋመውን ከፍተኛ የሰላም መማክርትና የሰላም ሂደቱን የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የሆኑት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በአሁኑ ወቅት የአፍሪካ ህብረት የጠቢባን መማክርት አባል ከሆኑት ከቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፕምዜሌ ምላምቦ ንኩካ ጋር በመሆን እየመሩት እንዳለም ታውቋል። ምክር ቤቱ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ የሆኑት ኦሉሴጉን ኦባሳንጆ በኢትዮጵያ ሰላምን ለማስፈን እያደረጉት ያለውን ጥረት በማመስገን ሁሉም አካላት አዲስ ከተቋቋመው የአፍሪካ ህብረት የከፍተኛ ደረጃ የሰላም መማክርት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉም አሳስቧል። መግለጫው አክሎም የደቡብ አፍሪካ መንግስት በአፍሪካ ህብረት የሚመራውን የሰላም ድርድር ለማስተናገድ በመስማማቱ አድናቆቱን በመግለጽ የአፍሪካ ህብረት ኮሚሽን የሰላም ሂደቱን ለመደገፍ አስፈላጊውን የበጀት ድጋፍና ግብአት እንዲያዘጋጅም ጠይቋል። ምክር ቤቱ የአፍሪካ ህብረት አጋሮች ለዚህ የሰላም ጥረት የሚሰጡትን ድጋፍ በማድነቅ በኢትዮጵያና በአፍሪካ ቀንድ አካባቢ ሰላም እንዲሰፍን ከአፍሪካ ህብረት ጋር የሚያደርጉትን ትብብር አጠናክረው እንዲቀጥሉም አሳስቧል። ከዚህ ጋር በተያያዘም ምክር ቤቱ የአፍሪካ ህብረት አባል አገሮችና ዓለም አቀፉ ማህበረሰብ ለተጎጂው ህዝብ በተለይ ለሴቶችና ህጻናት ሰብአዊ እርዳታ እንዲያደርጉም ጠይቋል። የአውሮፓ ህብረት፣ አሜሪካና ሌሎች አገሮች በዚህ የሰላም ሂደት ለመሳተፍ ቁልፍ ሚና ለመያዝ ሲጥሩ የነበሩ ቢሆንም ህብረቱ ግን ለሰላም ሂደቱ ድጋፍ የማድረግ ሚና ብቻ እንዲኖራቸው አድርጓል። ይሁን እንጂ ድርድሩ የተለያዩ አካላት የተለያዩ ሀሳቦችን እንዲወረውሩ እያደረጋቸውም ነው። በ2 ዓመቱ ጦርነት የዩናይትድ ስቴትስ፣ የብሪታንያ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት አቋም፣ ግፊትና ጫና በጥርጣሬ የሚመለከቱት ከዋሽንግተን እስከ ብራሰልስ፣ ከአዲስ አበባ እስከ ድሬዳዋ አደባባይ የወጡ ሰልፈኞችም የምዕራባውያን መንግስታትና ማህበራት በኢትዮጵያ የውስጥ ጉዳይ ጣልቃ ይገባሉ በማለት አውግዘዋል። ዩናይትድ ስቴትስ፣ ብሪታንያ፣ ጀርመን፣ አውስትራሊያ፣ ኔዘርላንድስና ዴንማርክ በጋራ ባወጡት መግለጫ ደግሞ ተፋላሚ ኃይላት በአፍሪካ ህብረት መሪነት በሚደረገው ድርድር እንዲሳተፉ መጠየቃቸው መነጋገሪያም ሆኖ ነበር። ምዕራባውያኑ መንግስታት በሰሜን ኢትዮጵያ ጦርነት ኤርትራ መካፈሏንም አውግዘዋል። ለግጭቱ ወታደራዊ መፍትሄ አማራጭ እንደማይሆን ተፋላሚ ኃይላት እንዲገነዘቡም አሳስበዋል። ይሁን እንጂ ምዕራባውያኑ መግለጫቸውን ባወጡ ማግስት ህወሓት መላ የትግራይ ህዝብ ለጦርነቱ እንዲከት በድጋሚ ጠይቋልም። ድርድር ሲጠበቅና ሲጠየቅ ውጊያ መቀጠሉ ተፋላሚ ኃይላት ጠባቸውን በድርድር መፍታት አይፈልጉም የሚል ስጋትንም ጥርጣሬ አጭሯል። ለኢትዮጵያ ከመንግስት በጀት ለረሃብ እስከተጋለጠው ህዝብ በየዓመቱ በብዙ መቶ ሚሊዮን ዶላር የሚቆጠር ገንዘብ የሚረዱት፣ የሚያበድሩትና የሚለቁት ዩናይትድ ስቴትስ፣ አውሮፓ ህብረትና ሁለቱ የሚመሯቸው ተቋማት ናቸው። አሁን አውዳሚው ጦርነት እንዲቆም ልዩ ዲፕሎማቶቻቸውን ሾመው የሚባትሉትም እነሱ ናቸው። ምዕራባውያን መንግስታት የሳምንቱ ማብቂያ አይነት ተቃውሞና ውግዘት ሌላ መዘዝ ሊያስከትል ይችላል ብለው መስጋታቸውም አልቀረም። የአፋር የሰብአዊ መብቶች ድርጅት ኃላፊና ብራሰልስ ውስጥ የተደረገውን ተቃውሞ ሰልፍ አስተባባሪ ገአስ አህመድ ግን ስጋቱን ለጀርመን ድምፅ ሲገልጽ ሀሳቡን አይጋሩትም። ጥያቄያችን አትወግኑ የሚል ነው በማለት። የሮማ ካቶሊካዊት ቤተ ክርስቲያን ርዕሰ ሊቃነ ጳጳስ የፍራንሲስ ተማጽኖ ጥያቄም ከወደ ቫቲካን ተሰምቷል። ኢትዮጵያ ውስጥ የሚደረገውን ግጭት በፍርሃትና በጥሞና እከታተላለሁ። ህመም በሚሰማው መንፈስ በድጋሚ የምለው ሁከት ልዩነትን አይፈታም፣ አሳዛኝ ጥፋቱን ቢያበረክተው እንጂ። ፖለቲካዊ ኃላፊነት ያለባቸው ኃይላት የየዋሁን ህዝብ ስቃይ እንዲቀንሱና ፍትሐዊ መፍትሄ ግን ለረዥም ጊዜ የሚዘልቅ ሰላም እንዲያወርዱ እማጸናለሁ ሲሉ ተናግረዋል። የአዲስ አበባና የመቀሌ ገዢዎች ጦርነት ከመግጠማቸው በፊት የሀገር ሽማግሌዎች፣ የሃይማኖት አባቶችና ታዋቂ ግለሰቦች ያደረጉት የሰላም ጥረትም በዕድሜ የገፉ አዛውንቶችንም ከማልፋት አላለፈም። ይሁንና ጦርነቱ ያሳደረው የከፋ ጦርነት፣ በጦር ሜዳ የታየው የኃይል ሚዛን ለውጥ፣ የምዕራባውያን ጫና፣ የአፍሪካውያን ጥረት፣ የርዕሰ ሊቃነ ጳጳሳት ጸሎት ሰበብ ምክንያት ሆኖ ተፋላሚ ኃይላት ከአሁኑ ስምምነት ላይ ይደርሳሉ ነው የብዙዎች ተስፋ። ሁለቱን ወገኖች የወከሉ ተደራዳሪዎች የሚነጋገሩባቸው ርዕሶች ቅደም ተከተል፣ የንግግሩ ሂደት፣ የሚደርስበት ስምምነት ካለ ገቢራዊ የማድረጊያው ስልት ለጊዜው በግልጽ አልተነገረም። ይሁንና የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንደየ ገብረ ሕይወት በትዊተር ገጻቸው እንደጻፉት ተደራዳሪ ቡድናቸው ሶስት መሰረታዊ ጉዳዮችን ስምምነት እንዲደረግባቸው ይፈልጋሉ። አንደኛ፣ ግጭቱ በአስቸኳይ እንዲቆም፣ ሁለተኛ፣ ያልተገደበ ሰብአዊ እርዳታ እንዲደርስ፣ ሶስተኛ፣ የኤርትራ ጦር ከኢትዮጵያ እንዲወጣ። በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደርም ባለፈው አርብ ይህንኑ ነበር ያሉት። አቶ ጋስ ግን ንግግሩ ዘላቂ ሰላም እንዲያመጣ ህወሓት ትጥቅ መፍታት፣ የጦር ወንጀለኞች ለፍርድ መቅረብ አለባቸው ይላሉ። በጦርነቱ የተጎዱ አካባቢዎችም ሊካሱ ይገባልም ብለዋል። የኢትዮጵያ መንግስት የኮሚኒኬሽን መስሪያ ቤት እንዳስታወቀው መንግስት ንግግሩ ግጭቱን በሰላም ለመፍታት በሀገር መከላከያ ያህል መስዋዕትነት የተገኘውን ምድር ላይ ያለውን ሁኔታ ገቢር ለማድረግ ጥሩ አጋጣሚ ነው ብሎ ያምናል። ለሰላም ንግግር ወደ ደቡብ አፍሪካ ያቀኑት የኢትዮጵያ ፌዴራል መንግስትና የህወሓት ተደራዳሪዎች ቃል ኪዳኖቻቸውን ወደ ተግባር በመቀየር የተፈጠረውን ሰብአዊ ስቃይ እንዲያበቁ የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፕ ቦሬልም ጥሪ አቅርበዋል። ሁለቱ ወገኖች ኢትዮጵያን ወደ እርቅና መልሶ ግንባታ መንገድ እንዲመለሱ ቦሬል ጥሪ ያስተላለፉት የፌዴራል መንግስቱና ትግራይን የሚያስተዳድረው ህወሓት ተደራዳሪዎች ከ2 ዓመታት ደም አፋሳሽ ውጊያ በኋላ ለመጀመሪያ ጊዜ በደቡብ አፍሪካ ለሰላም ንግግር ፊት ለፊት ይገናኛሉ በተባለበት ዕለት ነው። ክቡራት ተመልካቾቻችን፣ ከድርድሩ ጋር በተያያዘ ሌሎች መረጃዎች እንዲደርሶት የእኛ ቲዩብን like፣ subscribe እና share ያድርጉ።